ክብር ለእግዚአብሔር ይሁን። በመጀመሪያ እስቲ የፈጠረን እግዚአብሔር አክብሩት። ያንስበታል፣ ያንስበታል፣ ያንስበታል። እኔና ቤተሰቤ የሆነው ሁለት ነገር ነው። የመጀመሪያው ነቢይ ድንቅ ስራ ጃምቦ ለእናቴ ጸልዩላት ነበር። እግሯ ከጋሪ ላይ ተገልብጣ ተሰብራ ነበር እና ብረት ገብቶባት ነበር ቀኝ እግሯ ላይ ማለት ነው። እና ፈያ ሆስፒታል ስትታከም ቆየች። ያ ብረቱ ወደ ካንሰርነት እየተቀየረ ሄደ። ከዛ በኋላ ነቢይ ጸለየላትና በማግስቱ ወደ ሆስፒታል ቀጠሮ ስለነበረባት ሄደች። ደግሞም የስኳር ህመምተኛም ነበረች። ስኳሯ ከ high ወርዶ normal ላይ ገባ። እስቲ ለዚህ እግዚአብሔር አመስግነው። በመቀጠልም በማግስቱ ሆስፒታል ሄደች። ሕክምና ቀጠሮም ስለነበረባት መጀመሪያ ስትሄድ ስኳርሽ በዝቷል ነበር ያሏት። በማግስቱ ስትሄድ ደግሞ ቀዶ ጥገና አድርገው ብረቱን አውጡላት። ክብር ለእግዚአብሔር ይሁን።
መጀመሪያ ወደ ካንሰር ተቀይሯል፣ ስኳርሽ በዝቷል ብለው ያሉ ሰዎች አሁን ስኳርሽ normal ነው፣ ወደ ካንሰር የሚቀየርም ነገር የለም ብለው ብረቱን አወጡ።
አዎ።
እሺ።
ሁለተኛ ደግሞ የሆነልኝ ነገር፣ በነገራችን ላይ mother አሁን በአሁን ሰዓት ላይ ሙሉ ጤነኛ ናት። ካንሰር የሚባል ነገር የለም። ብረቱም ወጥቶላታል። ከእንደገና ደግሞ ያለው ቁስል ያመረቅዝ የነበረው ቁስል ተፈውሳለች። ሙሉ ለሙሉ አሁን ጤነኛ ናት። እሷ ብቻ አይደለችም፣ እኔም የስኳር በሽተኛ ነበርኩኝ፣ ሙሉ ለሙሉ ተፈውሻለሁ።
አንተንም ስኳር ያም ነበር እዛ ስትመጣ ጸልዬልህ ነበር። ከዛ አንተም የለም።
የለም የለም።
እንደው ምን አለ እንደዚህ ነው የሚጨበጨበው? እሺ።
ሁለተኛው ነገር ደግሞ የጠፋው ተገኘ። ምነው ዝም አላቸው? አጨብጭቡ በሉ እንጂ። አባቴ ባረፈ በሁለተኛው ቀን ነው ወንድማችን የጠፋው።
ስንት ዓመቱ ነው ከጠፋ?
3 4ኛ ዓመቱ ነው። የት እንዳለ የት እንደሚገኝ አድራሻው ስልክ ቁጥሩ የለም ነበር፣ አናውቅም ነበር። ግን አንዴ አባይ ነኝ ይላል፣ አንዴ ናዝሬት ነኝ ይላል። ዋና መኖሪያው ግን ናዝሬት ነው፣ ስራው ግን አባይ ነው። እኛ ግን በዛን ሰዓት ምንም ልናውቅ አልቻልንም ነበረ። ምንም ቢሆን ጣት ገማ ተብሎ አይጣልም ይባላል። በእውነት ወንድማችንን ፍለጋ ያልገባንበት ጉድጓድ የለም። እናታችንም ትፈልግ ነበረ፣ ወንድሞቻችንም ይፈላለጉ ነበረ። ግን የበታተነን የነበረው ነቢዩ የተናገረው ነገር ነበረ። በባሌ ጎባ እኔ ባሌ ጎባ ልጅ ነኝ። አሁን እናቴ ቤት ገዝታ ድሬዳዋ ገብታ ነው። ባሌ ጎባ ላይ የአቴቴ መንፈስ ይቀለብ ነበር።
አሁን እርስዎ እዚህ ነው ታዲያ ጎባ ላይ በአንድ ሴት የሚሰራ መንፈስ ዛሬ ፈረሰ። ምን አለ አንድ ጊዜ አሜን በሉ። በደንብ አሜን በለዋል። ሁልጊዜ በአንቺ ሕይወት ውስጥ ሐዘንና ሞት እንዲሆን ነው የሚፈለገው። ቀን እየተጠበቀ ነው የሚመለከው መንፈሱ። እና ምንድን ነው የሚለው? እዛ ሰፈር ላይ ያሉ ሰዎችን በቁጥጥር ስር አውያለሁ፣ አበላሽቻለሁ የእነሱን ነገር ይላል። የሰራው ጌታ እግዚአብሔር ዛሬ አለኝ ጠላት ሊያበላሽ ቃል የገባውን ዛሬ ሰበርኩት አለ።
በታላቅ ወንድሜ እድሜ እኩል ለ40 ዓመት ቅቤ ይጠጣ ነበረ፣ በግ ይታረድ ነበረ። እሱንም አቃጥዬ እኔ ነኝ የመጣሁት። ከዛ በኋላ ግን ከቅቤው ማነው አቴቴው ከመቃጠሉ በፊት ሁላችንም ተበታትነናል።
ጌታ እንደዚህ አለኝ፣ በእናንተ ቤት ውስጥ የተሰራው ጎባ ላይ ያለው መንፈስ ዛሬ ጌታ ሰብሬያለሁ። እግዚአብሔር እንደዚህ አለኝ፣ በዚህ ምክንያት ያጣችሁትን ነገር በሙሉ እግዚአብሔር ሰጣችኋል።
በእውነት ፍቅር የለንም ነበረ።
ዛሬ ላይ ግን እግዚአብሔር ፍቅርን ሰጠ። አቴቴዋ ስትቃጠል ፍቅርን ሰጠ።
እግዚአብሔር ታስታውሳላችሁ የነበራችሁ እንግዲህ እጅ ያወጣችሁ የተበታተናችሁ ትሰበሰባላችሁ። ፍቅር የሌላችሁ ሰዎች ፍቅር ትጀምራላችሁ። በቤታችሁ ውስጥ የጠፋውን ፍቅር እግዚአብሔር መልሻለሁ ይላል። የጠፋው ወንድማችሁ አስታውሳለሁ፣ እግዚአብሔር ገደብ አድርጎት ነበር። እሺ
እኔ ልናገረው ያልኩበት ምንድን ነው? እሱ ያውቀዋል። ከኛ ጋርም የነበራችሁ ልጆች ሰዎች ልታውቁት ትችላላችሁ። ልናገረው ያልኩት ዛሬ ምንድን ነው አለኝ። 25 ነበር ቀኑ ቅዳሜ።
የት ነው ያለው?
የት እንዳለ አናውቅም። አባይ ነው ናዝሬት ነው አናውቅም የት እንዳለ።
አታውቁም እኮ። ይሄ የእናንተን ነገር የሚያበላሽ መንፈስ ነው። እዛ ነው የተሰራው። እግዚአብሔር ዛሬ ሰብሬዋለሁ። መጥቶ አያውቅም ማለት መታችሁ ትመሰክራላችሁ።
አዎ በእውነት አያውቅም፣ አያውቅም።
እርግጠኛ ናችሁ? ጭራሽ ደውሎ ማያውቅም፣ መጥቶ ማያውቅም። ዛሬ ምንድን ነው?
ዛሬ ቅዳሜ ነው።
ዛሬ ቅዳሜ ነው አይደለ? ይሄ ዛሬ ቅዳሜ፣ ነገ እሑድ፣ ሰኞ። ከሰኞ ልብ አድርገህ ያዝ። ከሰኞ አንድ ቀን ብለህ ያዝና 20 ቀን በ20 ቀን ውስጥ ያለበትን ቦታ
እሺ እሺ እሺ።
እሁድን ተውና ከሰኞ አንድ ብለህ ቁጠር እስከ 20። ወንድሜ ግን እኔ ልክ ካምፓስ ውስጥ እንዴት ነው ቀናቶችን እንደምንቆጥረው ቀኖችን ጻፍኩኝና 20 የሚል ምን ላይ ግድግዳ ላይ ነው የጻፍኩት። የሰው ቤት ኪራይ ግድግዳ ላይ በፓርከር ነው የጻፍኩት። ከዛ አንድ ቀን ሲያልፍ ሰርዛለሁ፣ አንድ ቀን ሲያልፍ ሰርዛለሁ። ልክ 19ኛው ቀን ላይ ለማዘር ምን አለ፣ hello እማዬ ሰላም ነሽ ብሎ ደወለ።
ለጌታ ይጨበጨብን። 3 ዓመት የጠፋው ልጅ hello ማየ ብሎ በ19ኛው ቀን ደወለ።
አዎ በ19ኛው ቀን ደወለ። እኔም ስልኩን ቁጥሩን ላኩልኝ፣ ደወልኩለት። ትላንትና ማታ 4 ሰዓት ከ10 ደቂቃ ነው ያወራነው በስልክ ብቻ። ከእሱ ጋር አውርተንም አናውቅም፣ ተነጋግረንም አናውቅም። በጣም እየተለቃቀስን ማውራት ጀመርን።
የት ነው ያለው?
አሁን ያለው አባይ ሳሊኒ ግድብ ነው ያለው። አሻራውን እያሳረፈ ነው ያለው ለአባይ።
ክብር ለጌታ ይሁን። አሁን የቤተሰባችሁ ፍቅር ተመልሷል።
አሁን ተመልሷል።
ለቤተሰባቸው እግዚአብሔር ላደረገው ነገር እልልታ ጭብጨባ ይሁን። በጌታ በኢየሱስ ስም እህቱም የእህቱም ነገር እግዚአብሔር ሆይ በሱ ይመለስ። በቤተሰቡ ላይ በበቀል እንዲነሳ ጸልያለሁ።